ሰላምና ጤና ለሁላችሁም ለዩቲዩብ ቻናል ቤተሰቦቹን እያልኩ ዛሬውን ፕሮግራም ጀምራለሁ። በተለይ በዛሬ ፕሮግራም ላይ እህቶቼ እነዚህን ምርቶች ብትጠነቀቋቸው መልካም ነው። በተለይ እነዚህ ምርቶች እጅግ በጣም ቀላል የማይባሉ የጤና ችግሮችን እያስከተሉ ያሉ ምርቶች ናቸው፣ አብዛኛው ሰው የሚጠቀማቸው። ነገር ግን ከጀርባቸው የሚሰሩባቸው ኬሚካሎች ለጤና ለቆዳ እጅግ በጣም አስቸጋሪ የሆኑ ምርቶች ናቸው። እነዚህን ምርቶች ማቆምና በሌላ ምርት መተካት ያስፈልጋል። ቀጥታ ወደ ቪዲዮ ከመግባቴ በፊት የኛው የዶክተር አበሻ ኢንፎለት ቻናል ነው። ቀጥታ ወደ ቪዲዮ እንግባ። በተለይ የመጀመሪያው እንዲሰመርበት ከሚገቡ ሀሳቦች መካከል በተለይ ወደዚህ የሰውነት ክፍል በተለይ ብልት አካባቢ፣ ማህፀን አካባቢ ላይ በምንም አይነት መንገድ ለሽታ ተብሎ፣ እዛ አካባቢ ላይ አላስፈላጊ ፈሳሽ ሲኖር ለዛ ተብሎ፣ እዛ አካባቢ ላይ የቆዳ መጥቆር ሲኖር እሱን ለማንጣት ተብሎ የምትጠቀሟቸው የትኛውም አይነት ምርቶች እዛ አካባቢ አንድ ሰው በተለይ ክሬም ሊሆን ይችላል፣ ሌላም ነገር ሊሆን ይችላል። አንድ ሴት እዛ አካባቢ ላይ ችግር ካልተፈጠረባት፣ ችግር ማለት በሽታ ካልተፈጠረባት፣ ኢንፌክሽን ካልተፈጠረባት፣ ሕክምና ቦታ ሄዳ እንድትጠቀም የታዘዘላት መድኃኒት ካልሆነ በስተቀር፣ ከ fungal ጋር ተያይዞ ሊሆን ይችላል፣ ከባክቴሪያ ጋር ተያይዞ ሊሆን ይችላል። እንድትጠቀም ካልታዘዘላት በራሷ ፍቃድ ለሽታ ብላ የምትጠቀማቸው ማንኛውም አይነት ምርቶች ከባድ የጤና ችግር ያስከትላሉ። ምክንያቱም ማህፀን አካባቢ ላይ በተፈጥሮ lactobacillus ባክቴሪያዎች የምንላቸው lactic acid ን ያመርታሉ። ይሄ lactic acid እዛ አካባቢ ላይ ጤናማ የሆነ የማህፀን ላይ ጤናማ የሆነ pH እንዲኖር የሚረዳ የአሲድ አይነት ነው። በተፈጥሮ ሰውነታችን የሚያመርተው ነው። አብዛኛዎቹ የምትገዟቸው ምርቶች ደግሞ የሚረዱት ይሄን lactic acid ነው ያላቸው፣ በውስጣቸው ይሄን lactic acid ነው ለሰውነታችሁ የሚሰጡት። ይሄ lactic acid ሲመጣ pH እንዲያስተካክል ነው የሚረዳው። ይህን ደግሞ ሰውነታችን በተፈጥሮ ያመርተዋል። አብዛኛዎቹ የምትገዟቸው ምርቶች ለሽታ ብላችሁ፣ እዛ አካባቢ ኖረውን ጤናማ ያልሆነ ፈሳሽ ለማስተካከል ብላችሁ የምትገዟቸው አብዛኛዎቹ ምርቶች የሚረዷችሁ በውስጣቸው lactic acid ስላለ ነው። እዛ ውስጥ ያለው lactic acid ደግሞ artificial ነው፣ ተመሳሳይ ነው፣ ተፈጥሮ አይደለም። ይሄ በቀላሉ እዛ ቆዳ አካባቢ ላይ በቀላሉ ቁስለትን ሊያስከትል ይችላል፣ ማሳከክ ሊያስከትል ይችላል። ለማንጻት ብላችሁ ተጠቀማችሁት ገዝታችሁት መጠቀም ስትጀምሩ ለውጥ ያሳያችሁና ስታቆሙ ይበልጥ ሊብስ ይችላል። ያ ብቻ ሳይሆን በጣም ማይድን በየጊዜ ሊከሰት የሚችል ባክቴሪያ ሊሆን ይችላል፣ fungal infection ሊያስከትል ይችላል። በተቻላችሁ አቅም መጠንቀቅ ያስፈልጋል። ይሄን ምርት በምንም አይነት መንገድ መጠቀም አያስፈልግም። ወደ ማህፀን አካባቢ ላይ በሕክምና ባለሙያ እስካልታዘዘ ድረስ፣ ጤና ችግር አጋጥሟችሁ እስካልታዘዘ ድረስ በገዛ ፍቃዳችሁ ምንም አይነት ምርት ወደዛ አካባቢ አትጠቀሙ። ጉዳቱ እጅግ በጣም አስከፊ ስለሆነ። ከዛ ባለፈ ግን በተለይ የሚከተሉትን ጥንቃቄ ብታደርጉ መልካም ነው። አንደኛ፣ ውስጥ ልብሳችሁ ጥጥ የተሰራ ቢሆን መልካም ነው። ከጥጥ የተሰራ ውስጥ ልብስ መልበስ ወይም ማዘውተር መልካም ነው። ከዛ ውጪ የሚያጠብቅ፣ እዛ አካባቢ ላይ ሊያጠብቅ የሚችል የውስጥ ልብስ ለረጅም ሰዓት ባትለብሱ መልካም ነው። ከዛ ባለፈ ግን ከግንኙነት በኋላ የሚኖር ጤናማ የማህፀን አጠባበቅ ሂደቶችን ብትከተሉ መልካም ነው። ያ ማለት ሌላ ነገር አይደለም። ከግንኙነት በኋላ ትንሽዬ ለብ ባለች ውሃ፣ ሙቅ ሳይሆን ትንሽዬ ለብ ባለች ውሃ መታጠብ ልምድ ቢኖራችሁ፣ ከግንኙነት በኋላ የመሽናት ልምድ ቢኖራችሁ መልካም ነው። ከዚህ ውጭ ያሉ ጤናማ አይደሉም። ሌላኛው በተለይ ጸጉርን ለማንሳት ተብሎ የሚሸጡ ክሬሞች፣ በተለይ እነዚህ አንደኛ ህመም የላቸውም፣ በቀላሉ በፍጥነት ጸጉር እንድታነሱ ይረዳችኋል። ነገር ግን እነዚህ የሚሰሩባቸው ኬሚካሎች ግን ጤናማ አይደሉም። በተለይ ብዙ ጊዜ እዚህ ብብት አካባቢ ላይ እና እዚህ ታች ማህፀን አካባቢ ላይ፣ ሌሎች ሰውነት ክፍሎች ላይ ጸጉር ለማንሳት እነዚህን ክሬሞች በምትጠቀሙበት ጊዜ መጀመሪያ የሚያስከትሉት ነገር ጥቁረትን ያስከትላሉ። ቆዳ አካባቢ ላይ በጣም በቀላሉ ጥቁረትን ያስከትላሉ። ጥቁረትን ማስከተል ብቻ ሳይሆን በውስጣቸው ያሉ ኬሚካሎች ጤናማ አይደሉም። ለምሳሌ እንደ calcium hydroxide ብለን የምንጠራው ኬሚካል አለ። እነዚህ ኬሚካሎች ለቆዳችን ላይስማሙን ይችላሉ። አንዳንድ ሰው ቆዳ ላይ በቀላሉ allergic ሊያስከትል ይችላል። ቆዳ አካባቢ ላይ በጣም ከፍተኛውን መጥቆር ሊያስከትል ይችላል። ከዛ ይልቅ ግን የሚከተሉትን መጠቀም ይቻላል። አንደኛ normal የሆነ ጸጉር ማንሻ፣ እንደ ጸጉር ሊያነሳ የሚችል ነገር መጠቀም፣ እንደ በምላጭ አይነት ሆኖ normal የሆነ ፀጉር ማንሻ መጠቀም ይቻላል። በተለይ አንድ ሰው በፀጉር ማንሻ ምላጭ ያለው ማለት ነው። እሱን በሚጠቀምበት ጊዜ እስከ 2 ሳምንት በኋላ ነው እድገት የሚጀምረው። ወይም ደግሞ wax መጠቀም ይቻላል። በተለይ wax፣ አንድ ሰው በ wax ከብብት አካባቢ ላይ ፀጉር በሚያነሳበት ጊዜ ድጋሜ ለመብቀል ከ3 እስከ 4 ሳምንት ሊፈጅ ይችላል። ሌላው ግን normally ምላጭ ሆኖ የፀጉር ማንሻ ምላጮች አሉ። ራሳቸውን ችለው ተፈጥሯዊ የሆኑ፣ ምንም የጤና ጉዳት ማያስከትሉ፣ ኬሚካል የሌላቸው ማለት ነው። በእነዚህ ብታነሷቸው እስከ 2 ሳምንት ቆይቶ ድጋሚ ማደግ ሁኔታዎች አሏቸው። በእርግጥ አንዳንዴ የማሳከክ ባህሪ ሊኖራቸው ይችላል። ሌላኛው በተለይ ጥፍር አካባቢ ላይ የምትጠቀሟቸው የጥፍር ቀለሞች፣ እነዚህ በተለይ በውስጣቸው DNBP ብለን የምንጠራው ኬሚካል አለ። ይሄ ኬሚካል በቀላሉ hormonal change ን ይፈጥራል። ስኳር በሽታ ሊያስከትል ይችላል። Diabetics ሊያደርጋችሁ ይችላል። ከዛ ባለፈ የታይሮይድ ችግርን ሊፈጥር ይችላል። አንድ ሰው ይሄን መጠቀም ግዴታ ከሆነ፣ ጥፍር ቀለም መጠቀም ግዴታ ከሆነ የሚከተሉትን ጥንቃቄዎች ማድረግ ያስፈልጋል። የመጀመሪያው በተለይ እነዚህን የጥፍር ቀለሞች ሁልጊዜ አለመጠቀም፣ ዝግጅት ካለባችሁም ደግሞ የሆነ የምትሄዱበት ቦታ special ፕሮግራም ካላችሁ occasionally መጠቀም፣ በየጊዜው መጠቀም ሳይሆን ፕሮግራም ካላችሁ፣ የምትሄዱበት ቦታ ካለ ለውበት ነው እና መጠቀም ይቻላል። ያን ዕለት ግን ማጽዳት ያስፈልጋል። ከተጠቀማችሁ በኋላ ያን ቀን ማጽዳት፣ ካጸዳችሁ በኋላ ምክንያቱም እዚህ ጥፍራችሁ በቀላሉ የሚጎዳ የሰውነት ክፍል ነው። ስለዚህ ካጸዳችሁት በኋላ በ olive oil ሊሆን ይችላል፣ ሌላ oil normally ለቆዳ የሚሆን ማለት ነው። በሱ ጥፍራችሁን ለተወሰነች ደቂቃ ማሻሸት ያስፈልጋል። ካለበለዛ በቀላሉ ጥፍር አካባቢ ላይ የሚኖሩ መጎዳቶች ሊሰድ ይችላል። እስከ ደም ይዘዋወርባቸው ቧንቧዎች ላይ ሊሰድ ይችላል። ስለዚህ ጥፍር ቀለሙን ካነሳችሁ በኋላ እዛ አካባቢ ላይ በ olive oil ማሻሸት ያስፈልጋል። ካለበለዛ ቅድም የጠቀስኳቸውን ችግሮች ሊያስከትል ይችላል። ሌላኛው በተለይ ጥፍር ቀለም ማትጠቀሙባቸውን ቀናቶች ማብዛት፣ በወር ውስጥ ምንም ጥፍር ቀለም ማትጠቀሙባቸውን ቀናቶች ማብዛት ያስፈልጋል። ስለዚህ በተቻላችሁ አቅም እነዚህን ጥንቃቄዎች ማድረግ ያስፈልጋል። ሌላኛው በተለይ የምትጠጧቸው healthy drink፣ በተለይ ለምሳሌ ዋነኛው በተለይ Woman Plus ብለን የምንጠራው አንደኛ ነው። ይሄ ብዙ ሴቶች የሚጠቀሙት ለ energy source ብለው የሚጠቀሙት በተለይ ስኳር የለውም ይባላል፣ free sugar ይባላል። ግን በውስጡ artificial sugar አለው። በተለይ እንደ INS 950 ብለን የምንጠራው ተፈጥሯዊ ያልሆነ ማጣፈጫ ነው። ይሄ በቀላሉ ማንኛውም ሰው ላይ ራስ ምታትን፣ ካንሰርን፣ ድካምን፣ hormonal imbalance ን፣ depression ሊፈጥር ይችላል። እነዚህ በተለይ INS 950 የሚባሉ artificial የሆኑ ማጣፈጫዎች እነዚህ sweeteners ናቸው፣ artificial sweeteners ናቸው። እነዚህ በተለይ ብዙ እንደ ኮካኮላ፣ እንደ ኮካ፣ ፔፕሲ፣ ስፕራይት ውስጥ ይገኛሉ። Sugar free የሚባሉ እነዚህ drink ኦች ውስጥ አሉ። በቀላሉ እዛ ውስጥ ያሉ ናቸው። Sugar free ይባላሉ፣ ግን artificial ማጣፈጫ አላቸው። እነዚህ ደግሞ በቀላሉ የሚከተሉትን ምልክቶች ሰው ላይ ሊፈጥሩ ይችላሉ። ይሄ በቀላሉ እዚህ Woman Plus አብዛኛው ሰው የሚጠቀመው drink ነው። ለጤና ተብሎ ኃይል ስለሚሰጥ በተለይ ከ exercise በኋላ የሚጠቀሟቸው ናቸው። ይህን ከመጠቀም ግን እናንተ ተፈጥሯዊ የሆኑ fruit ኦች ላይ ማተኮር ያስፈልጋል። ተፈጥሯዊ የሆኑ fruit ኦች ላይ ብርቱካንን መጠቀም ይቻላል፣ ማንጎን መጠቀም ይቻላል፣ አቮካዶ መጠቀም ይቻላል። እነዚህ ላይ ራሳችሁ ቤታችሁ ሰርታችሁ መጠቀም። አሁንም በተለይ ከየሱፐር ማርኬቱ የሚገዙ የማንጎ በሉት የማንኛውም አብዛኛዎቹ፣ ሁሉም ሳይሆን አብዛኛዎቹ በውስጣቸው የሚኖረው የ fruit percent በጣም ዝቅተኛ ነው። እስከ 2% fruit ነው ያላቸው። ሌላ የቀረው ውሃና sugar ነው፣ በተለይ fructose ብለን የምንጠራው። በተቻላችሁ አቅም እነዚህን ጥንቃቄዎች ብታደርጉ መልካም ነው። ካለበለዛ ሳትፈልጉ የጤና ችግሮች ሊያጋጥማችሁ ይችላል። በአጠቃላይ ዛሬ ቪዲዮን ይመስላል። ጠቃሚ መረጃዎችና ምክሮችን እንዳገኛችሁበት ተስፋ አደርጋለሁ። በቀጣይ በአስተማሪ ቪዲዮ እስከማገኛችሁ ድረስ መልካም ጊዜ ይሁንላችሁ። Bye።